የኔ ቅዳሜያችንን ነው በመከታተል ላይ የምትገኙ ተመልካቾቻችን። አሁን ደግሞ እያልን ያለን የእንግዳ ሰዓታችን ላይ ነው የምንገኘው። እንደሚታወቀው በሀገር ጥሪ መሰረት በርካታ ዲያስፖራዎች ወደ ሀገር ቤት ሊገቡ እንደሆነ ይታወቃል። ከዚህ ጋር በተያያዘ እንግዲህ ማህበረሰቡ እንዲሁም ደግሞ በመላው ሀገሪቷ በምን አይነት መልኩ እነሱን መቀበል አለብን የሚለውን ጉዳይ ላይ ለመጫወት እንግዲህ እዚህ ስቱዲዮ እንግዳ ጋብዤላችኋለሁ። እንግዳዬ እንግዲህ የባህልና ስፖርት ጽሕፈት ቤት ኃላፊ አቶ አህመድ መሀመድ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። እንኳን ደህና መጡ። እንደሚታወቀው በርካታ ዲያስፖራዎች ወደ ሀገር ውስጥ ሊገቡ እንደሆነ ይታወቃልና ከመቼ ጀምሮ ነው ወደ ሀገር ቤት መግባት የሚጀምሩት? ቁጥራቸውስ ምን ያህል ነው?
ያው እንግዲህ በጠቅላይ ሚኒስትራችን ጥሪ መሰረት ወደ 1 ሚሊዮን አካባቢ የሚሆኑ ዲያስፖራዎች በተለያየ የዓለም ክፍል የሚኖሩ ወደ ኢትዮጵያ ይመጣሉ ተብሎ ነው የሚታሰበው። እኚህ መቼ ይገባሉ የሚለው officially የሚታወቀው ከ24 በኋላ እንደሚገቡ ነው የሚታወቀው። ይሄ በእርግጥ ኢትዮጵያውያን በአብዛኛው በአዲስ ዓመትና ከገና እንደዚሁም ከጥምቀት ጋር ተያይዞ ብዙ ጊዜ ወደ ኢትዮጵያ የመምጣትና እዚህ ከቤተሰቦቻቸው፣ ከወዳጆቻቸውና ከአካባቢያቸው ጋር የማክበር ባህል አላቸው። ይህንን የማጠናከርና ቁጥሩን የመጨመር፣ እንደ ሀገር ደግሞ የመቀበል፣ እንኳን ደህና መጣችሁ የማለትና የምስጋና ፕሮግራም የማስተላለፍ ትልቅ ልዩ መልእክት ስላለው ነው ጠቅላይ ሚኒስትራችንን መልእክት ማስተላለፍ የፈለጉትና በዚህ እንዲታደሙ የተፈለገው ማለት ነው።
ሰፋ ባለ መልኩ ባህላቸውን ሀገር ቤት ሲመጡ እንግዲህ ለየት ያለ ነገር እንደሚጠብቃቸው ተስፋ እናደርጋለን። በዚህን ያህል ዝግጅት ተዘጋጅተን ዲያስፖራዎችን መቀበሉ፣ በዚህን ያህል መዘጋጀታችን ያለው ዋነኛ ዓላማ ወይም ደግሞ ጠቀሜታውስ ምንድን ነው?
ዲያስፖራዎች በጣም ናፍቀው ነው የሚመጡት። በተለያየ ምክንያት ከባህላቸውም ርቀው የኖሩ ናቸው። እዛ ሲኖሩ ደግሞ ማንኛችንም ያደግንበትን ቀያችንን ስንጎበኝ፣ ከወጣንበት አካባቢ ተመልሰን ስንሄድ ብዙ ትዝ የሚሉን ነገሮች፣ በጣም የምናፍቃቸው ነገሮች እና ያኔ ያሳለፍናቸውን አሁን መለስ ብለን ስናይ ደስታ የሚፈጥሩብን ነገሮች አሉ። እሱን ለማስተዋወቅ እድል ያገኛሉ። ወደ ማንነታቸው፣ ወደ ትውስታቸው፣ ወደ ትዝታቸው እንዲመለሱ ያግዛቸዋል። ሁለተኛው እንግዲህ እንደምታስበው አሁን በዘመናዊ ዓለም ውስጥ ኢትዮጵያ ላይ የተፈጠረው ጫና፣ ዓለም አቀፍ ጫና ቀላል አይደለም። ይህንን ጫና፣ የውስጥም የውጭም ጫና ለመቋቋምና አሁን ላለንበት አንጻራዊ ድል እንድንጎናጸፍ ቀላል ሚና አልተጫወቱም። ይሄም በኢትዮጵያዊነት ያበረከቱት ተጋድሎ ነው። ይህን ኢትዮጵያዊ ተጋድሎነት ያገኙት በቀላሉ አይደለም። እሴታችን፣ ባህላዊ እሴቶቻችን፣ ነጻነትን ማስጠበቅ አንዱ ባህላዊ እሴቶቻችን ስለሆነ ነው። ልክ እንደ አድዋ አይነት ተጋድሎ የተፈጸመበት፣ ትልቅ ታሪካዊ ስራ የተሰራበት ስለሆነ ልክ እንደ አርበኛ መቀበል፣ እንደ ጀግና መቀበልና እናመሰግናለን ማለት ተገቢ ሆኖ ስላገኘ ነው። ወጋችንን ባህላችንን ጠብቀን ባህላዊ እሴቶቻችንን በሚያጎላ መንገድ የነጻነት አርበኞችን thank you ማለት አስፈላጊ በመሆኑ የተዘጋጀ ነው። ከዛም ባሻገር ያ በአሁኑ ሰዓት ህዝቦቻችን በተለያየ መንገድ በውጭም በውስጥም ባሉ ሴራዎች የመከፋፈል tendency አለና እንደዚህ አይነት ነገሮችን ለመቅረፍ እንደ አንድ መልካም አጋጣሚ በመጠቀም ማህበራዊ አብሮነትን እና ትስስርን፣ አንደኛ የሀገር ውስጡን ከሀገር ውስጡ እንደ መልካም መድረኮችን በመፍጠር ማህበራዊ ትስስርን ማጠናከር፣ ሁለተኛ ደግሞ ውጪ ሲኖር የነበረውን የሀገሮቻችን ዜጋ ከሀገር ውስጥ ከሚኖረው ጋር ሊያስተሳስሩ የሚችሉ መድረኮችን መፍጠር በጣም ጠቃሚ ስለሆነ ከዚህ አንጻር ነው ሊታይ የሚገባው ብዬ ነው የማምነው። ይሄ የሚገለጸው በኪነ ጥበብ፣ በስነ ጥበብ፣ even በእደ ጥበብ እና በስፖርቱ እንደዚህ አይነት የማቀራረብ እና የማገናኘት፣ እነሱንም እናመሰግናለን የማለት ዓላማ የያዘ፣ በዛውም ደግሞ በተዘዋዋሪ የሀገር ውስጥ ምርቶቻችንን፣ ይሄ በተለይ ከእደ ጥበብ ጋር ተያይዞ እነሱ ወደ አገር ሲመለሱ፣ ወደሚኖሩበት ሀገር ሲሄዱ ሊያስታውሱበት የሚችሉበትንም እንደዚሁ ገበያ የሚፈጥር የእደ ጥበብ ትልቅ ባዛር የሚዘጋጅበት ስለሆነ እጅግ ማህበራዊም ኢኮኖሚያዊም ፖለቲካዊም ፋይዳው በጣም የጎላ ነው ብሎ መውሰድ ይቻላል።
እንግዲህ ይገባቸዋል ማለት እንችላለን። ምክንያቱም በተለያዩ የዓለም አቀፍ መድረኮች ላይ እንግዲህ የኢትዮጵያን ድምጾች ሲያሰሙ ስለነበረ የሚገባቸው አይነት ዝግጅት ነው።
ሌላኛው ደግሞ ጥያቄ፣ እኛ ኢትዮጵያውያኖች እንደሚታወቀው እንግዲህ ጥሩ እንግዳ ተቀባዮች እንደሆንን ይታወቃል። ከዛም ባለፈ ግን ማህበረሰቡ እነሱን ለመቀበል ምን ምን አይነት ዝግጅቶችን ቢያደርግ ይጠበቃል?
ያው እንግዲህ ለማህበረሰባችን እንዲህ አድርግ ብለህ የምትነግረው ማህበረሰብ አይደለም ኢትዮጵያ። በተለይ ደግሞ ከአብራኩ የወጡ፣ በተለያየ መንገድ ከሀገር ወጥተው ሲኖሩ የነበሩ ዜጎችን ለመቀበል የእንግድነት እንኳን ለራሱ ከአብራኩ ለወጡና ለዜጎቹና ለውጭውም የእንግድነት hospitality ያችን በጣም ምቹና ተስማሚ ነው። እንደ አንድም እሴት የተያዘ ጉዳይ ነው። እንደ አንድ የጋራ የሆኑ እሴት ከምንላቸው ውስጥ አንዱ እንግዳ ተቀባይነታችን ነው። ያንን እንግዳ ተቀባይነት መንፈስ ያው ያለውን ውስጥ ያለችውን እቺ ትንሽ እዛም እዚህም የምታየውን ነገር ትቶ እነዚህ ብሔራዊ ኩራት የሆኑ፣ ለነጻነት modern days hero የምትላቸው አይነት ሚና የተጫወቱትን ለመቀበል በየአካባቢው የራሱን ዝግጅት ቢያደርግ፣ የድሮውን ፍቅር ለመመለስ፣ የድሮውን አብሮነት፣ የድሮውን እሴት የምንታወቅበትና ማህበራዊ ድልቦቻችንና ማህበራዊ ትስስሮቻችንን እንዲያጠናክሩ እንደዚህ አይነት ነገሮች ላይ እንትን ቢል የበለጠ ውጤታማ እንሆናለን ብዬ ነው የማስበው።
በጣም ጥሩ። ሌላኛው እንግዲህ እንደ ማጠቃለያ እንዲሆነን፣ እነዚህ ዲያስፖራዎች ወደ ሀገር ሲመጡ እንግዲህ የተለያዩ አይነት ጠቀሜታዎች ለሀገር ይኖረዋል ተብሎ ይታሰባል። የተጠሩበት ምክንያት ከዚህ ጋር ስለሚያያዝ ከኢኮኖሚው፣ ከቱሪዝም፣ ከተለያዩ አይነት መንገዶች ምን አይነት ጠቀሜታ ይኖረዋል ተብሎ ይታሰባል?
ያው እንግዲህ እኛ economic እንትኑን አስበን አይደለም እየተዘጋጀን ያለ ነው። ባህላችንን፣ እሴቶቻችንን ከዚህም ሲመለሱ ደግሞ የኢትዮጵያ እንደ አጋጣሚ ሆኖ የኢትዮጵያ የባህል አታሼ የላትም። እነዚህ ውጭ የሚኖሩ ኢትዮጵያውያን ዜጎቻችን፣ ውጭም የተወለዱ ኢትዮጵያውያን ዜጎቻችን ህብረ ብሔራዊነታችንን የሚያሳይ የባህል ስራዎች ባሉበት አካባቢ መስራቱ በጣም ውስን ነው። ስለዚህ እዚህ አምጥተህ አሳይተህ የባህል አምባሳደር ማድረግ፣ ከሄዱም በኋላ ደግሞ የህዝብ ለህዝብ ግንኙነቱ እንዲያጠናክሩ ማድረግ ትልቅ ጠቀሜታ ይኖረዋል ብለን ነው የምናስበው። ወደ ኢኮኖሚው ስንመጣ ካለን ተሞክሮ እሱም ባናስበውም እንደ ቱሪዝም እንደ ቀድሞ ተቋማችን ደግሞ ሆነን ስናስበው አንድ ሰው በሚንቀሳቀስበት ሰዓት የተለያዩ ወጪዎችን ያወጣል። ብዙ አይነት፣ አንደኛ ማረፊያ አለ። እዚህ ሲመጡ በእርግጥ ቤተሰቦቻቸው ጋር ሊያርፉ ይችላሉ። ግን በየቦታው የሚያወጧቸው ወጪዎች ለኢኮኖሚውን ለማንቀሳቀስ ትልቅ እድል ነው የሚፈጥረው። እኛ እንደ ፓኬጅ ገና ብዙ አልሄድንበትም እንጂ ሩጫውንም ይሄ ሙዚቃ የባህላዊ ሙዚቃ ኮንሰርቱንም ምንም ስናዘጋጅ እንደ package outsource አድርገን ብናሰራቸው ይገኛሉ ብለን የምናስባቸው ጥቅሞች አሉ። እሱ finalize አልሆነም። እንደ አጠቃላይ ግን እዚህ መምጣታቸው የ hard currency ውን 1 ሚሊዮን ቱሪስት መጣ ማለት ቀላል አይደለም። እንደ ቱሪስት ሆነው ነው የሚመጡት። ዜጎች ቢሆንም ቱሪስት ናቸው። ስለዚህ ለአገር ኢኮኖሚ ትልቅ ፋይዳ አለው። ከሱ ባሻገር ግን ኢትዮጵያ ያለችበት መሰረታዊ ችግር ከመቅረፍ አንጻር ይሄ ማህበራዊ አብሮነትን ለማጠናከር እና ህብረ ብሔራዊነታችንን በዓለም አደባባይ ላይ በወጉ በአግባቡ ከዚህ በፊት ሲገልጹ እንደነበረው እሱን አጠናክሮ ለመሄድ ያለው ፋይዳ ግን እንደዚህ በገንዘብ የሚተመን እንዳልሆነ ነው ማሳየት የምፈልገው እንደ ሚኒስቴር መስሪያ ቤታችን ማለት ነው።
በጣም ጥሩ። እንግዲህ እኔ ጥያቄን ጨርሻለሁ። እርስዎ በዚሁ በጉዳዩ ላይ ማለት የሚፈልጉት ሀሳብ ካለ እድሉ ልስጦት።
ወደ ታችም ወደ ጎንም ቅንጅት የሚፈልጉ ስራዎች ናቸው። እኛ ይህንን እቅድ ካቀድን በኋላ ከክልሎች ጋር ተወያይተናል። እንደ አዲስ አበባ የሚመጡት እንደ ኢትዮጵያ ስለሆነ የሚመጡትም ደግሞ ያው ልናሳይ የምንችለውም የህብረ ብሔር ውጤት የሆነውን ባህላችንን ስለሆነ የሚመለከተው አካል ሁሉ በዚህ ውስጥ ተሳትፎ በተቀናጀ፣ በተሰናሰለና ውጤታማ ሊያደርግ በሚችል መልኩ ከሰራን ካሰብነውም በላይ የምንሄድበትና ይሄም በየዓመቱ ባህል እየሆነ የምንሄድበት፣ እንደ ሌሎች ሀገሮች ዲያስፖራቸው ለኢኮኖሚው፣ ለማህበራዊ ትስስሩ እና ለሀገር ገጽታ ግንባታ፣ ለዲፕሎማሲው፣ ለህዝብ ለህዝብ ትስስሩ የሚኖር ሚናና ፋይዳ ለማጉላት እጅግ ጠቃሚ ስለሆነ ከዚህ አንጻር ተሳስሮ መሄዱ እኔ ፋይዳ ያለው ይመስለኛል። እንደዚሁም ዓለም አቀፍ ጫናውን ለመቋቋምም እነሱም ጉልበት ይሆናቸዋል። Thank you መባል ትልቅ ነገር ነው።
ስለዚህ እሱ ላይ ተቀናጅቶ መስራት ካለ በጣም ውጤታማ ይሆናል የሚለው መልእክት ለማስተላለፍ ፈልገዋል።
በጣም ጥሩ፣ እንግዲህ በርቱ። በጣም ቆንጆ ቆንጆ የሚባሉ ሀሳቦች ላይ ነው እየሰራችሁ ያላችሁት። ያው እንግዲህ ለሀገርም profile ወይም ደግሞ ገጽታ ትልቅ value ያለውና በዚሁ በርቱ ለማለት እንወዳለን።
እኛም እናመሰግናለን እዚህ ድረስ ጠርታችሁ ሀሳቦቻችንን ለህዝብ በማድረሳችሁ።
እናመሰግናለን። ተመልካቾቻችን፣ ከባህልና ስፖርት ሚኒስቴር ጽሕፈት ቤት ኃላፊ አቶ አህመድ መሀመድ ጋር ያደረግነው ቆይታ ይህን ይመስል ነበረ። ቀሪ የቅዳሜ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።